እሺ ግቡ።
ግቡ ግቡ ግቡ።
Hello፣
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
በርታ በይ። ማን ነው ስምሽ?
ሰላም። ሰላም።
ሰላም። እድሜሽስ? እንትን በይ፣ ነቃ በይና ድምፅሽን ጎላ አድርጊው።
ስንት ነው አለች እድሜዋ?
22።
እሺ፣ ምንድን ነው ያመጣሽ ሰላም?
ማለት ጓደኛ ነበረኝና ማለት ከጓደኛ ፊት ማፈቅረው ልጅ ነበረ።
ምን ብዬ?
ማፈቅረው ልጅ ነበረ።
እሺ።
ከዛ እዛኛው ጋር ነበረ ግን ይኸኛውን ትቼ ማለት ነው። ግን ውስጥ ያለ
ስለ ሁለት ሰዎች ነው የምታወሪው?
እ?
ሁለት ሰዎች ናቸው?
አዎ።
እሺ፣ ከፍቅረኛሽ በፊት የምታፈቅሪው ሰው ነበር ነው?
አዎ።
እሺ፣ ከዛስ ምን ሆነ?
እና ግን ከዛኛው ጋር በቃ መግባባት አልቻልንም። ይሄኛውንም ከውስጤ ማስወጣት አልቻልኩም።
እኮ ለምን ያን ይሄኛውን ፍቅረኛሽን ትወጂዋለሽ?
አዎ፣ ግን ማለት በቃ በሂደት መግባባት አልቻልንም ከዛኛው ጋር፣ ይሆናል ብዬ ከጀመርኩት ጋር ማለት ነው። ያው ያኛውን አፈቅረዋለሁ እንጂ ምን
እስቲ አሁን እኮ ቆይ ተምታቱ።
ቀለል አድርጊዋ።
የቀድሞውና የአሁኑ እያልን እንሂድና ምንድን ነው የተፈጠረው? ከቀድሞ ጋር ተለያየሽ፣ ከዛ የአሁኑ ፍቅረኛሽ ደግሞ አለ።
ከአሁኑ ጋር
ላይ ሳይሆን ያኛው ሲጀመር ያው እኔ ነኝ የማፈቅረው እንጂ እሱ እንደማፈቅረው ማያውቅም።
እ?
ያው ለእኔ ይሆናል ብዬም አላስብም። ግን በቃ
የመጀመሪያው
አዎ።
ስለዚህ አንቺ አታፈቅሪውም።
እሺ። አይ አልገባህም አንተ ራስህ።
ታዲያ ሁለት
ሰላም።
አዎ።
ሰላም፣ አሁን ያሹ ፍቅረኛ አለሽ? አሁን ፍቅረኛ አለሽ አይደል?
አዎ።
ትወጂዋለሽ?
ማለት እወደው ነበር፣ ግን በሂደት እየተበጠበጥን
አልተግባባችሁም።
ያኛው በፊት ማፈቅረው ልጅ አለ አልኩሽ
እኮ ገብቶኛል። ይሄ ከዚህኛው ፍቅረኛሽ ጋር አትግባቢም። ስለዚህ የድሮ ፍቅረኛሽ ጋር ስሜት አለሽ፣ ከሱ ጋር ብትሆኚ ደስ ይልሻል።
አሁን አልፈልግም፣ እንደማይሆን አውቃለሁ፣ ግን በቃ እሱን መርሳት አልቻልኩም።
ስለዚህ አሁን የመጣሽው
ስለዚህ ለምንድን ነው ያልሽው? እሺ፣ ምንድን ነው ሕክምና የፈለግሽው?
እንዴት ልርሳው ነው?
ማለት በቃ እንዴት ያኛውን ማስወጣት እንደምችል።
ይሄን ከዚህ ጋር በጣም ሞክራችኋል ለመግባባት?
ማለት ያው ያኛውን ማስወጣት ስለማልችል በቃ ነገሮች ጋር ስለሆነ ነው እንጂ አዎ ከዛኛው ጋር መቀጠል እንችላለን።
አይ ያኛው ማስወጣት ስላቃተሽ ሳይሆን አሁን ከዚህኛው ጋር የተለያያችሁት ይሄኛውን ስለማትወጂው ነው። በቃ እሱ ነው እውነታው። ብትወጂው ኖሮ ያኛውን ያስረሳሻል። ፍቅሩ ራሱ እንኳን አንድ ሰው አይደለም እንዳለ የምታውቂውን ሰው ሁሉ ነው የሚያስረሳው ፍቅር። እንደዛ ነበረ። ግን ያው አንቺ እዛ ላይ ነው
አንቺ የሚያሽበት አያያዝ ልክ አይደለም ማለት ነው። ያንን ለመርሳት
አዎ አትወጂውም ወይ ያኛውን ለመርሳት ሊሆን ይችላል እንደዛ ያደረግሽው፣ ከልብ አይደለም። ስለዚህ የመጀመሪያው ነገር እንግዲህ ያኛውን መርሳት ነው። ያኛውን ደግሞ እንዴት የቀድሞ ፍቅረኛችንን መርሳት ከማስወጣት እንችላለን የሚል ብዙ ክትባት ነው የተሰጠው አይደለም ጊፍት?
በጣም ብዙ።
እስቲ አንድ ሁለት ሶስቱን ንገሪያት።
እሱን የሚያስታውሱሽን ነገሮች ማጥፋት፣ በስልክ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ፎቶዎች ሊሆን ይችላል። አይምሮሽ ደግሞ በጣም busy እንዲሆን ማድረግም ትችያለሽ። አይምሮሽንም ማሳመን ትችያለሽ። ከሱ ሌላ ህይወት መኖር እችላለሁ ብለሽ በጣም በቀላሉ። ሰላም።
አዎ።
ቆፍጠን ነገር አላለችም። አሁንም ልፍስፍስ ትላለች። ይሄን ሁሉ መርፌ እየተቀጠቅኳት
አሁንም በጣም ጭራሽ ሊያስረሱኝ ነው እንዴ እነዚህ ሰዎች የምትይ ነው ይመስለው። የመጣሽው ለመርሳት አይደል እንዴ?
አይምሮሽ ይመን መጀመሪያ፣ እሱ ላይ ነው መስራት ያለብሽ። ግን የዚህንም ሰው ህይወት አታበላሽ። ስሜቱ ከሌለሽ አብረሽ መሆኑ ትርጉም የለውም። አይ።
አሁንም በደንብ የተቀበልሽ አይመስልም። እንግዲህ
በቃ ይሁን ይሁን ነገር ነው።
አዎ፣ አይ አልፈለገችም።
አዎ፣ በግድ ደግሞ ክሊኒኩ አይሰጥም አገልግሎት አይደል?
አዎ፣ ያው ዞራ ዞራ ትመለሳለች።
እጅና እግር በካቴና ተይዞ የለም።
አይ ትመለሳለች፣ ችግር የለውም። ይቅርታ ብላ ያው ትደፋለች እግራችን ላይ። ይሄ ብዙ ጊዜ የሚያጋጥመን ነገር ነው።
እግር ላይ የሚደፉ ሰዎች
አለ አንቺ አታያቸውም
እኮ በግድያ ነው እዚሁ ሕክምና።
የምንወጋቸው መርፌ ድፍት ይላል።
ታዲያ እግራችን ላይ። Hello hello፣
በዛብህ እባላለሁ።
በዛብህ እንዴት ነህ?
አለሁልሽ እናቴ።
እድሜ ስንት ነው?
እድሜ 27።
27። እሺ ቀጥል።
ለ2 አመት ያክል ያፈቀርኳት ልጅ ነበረች። ከዛ ብዙ ጊዜ text ስንጻጻፍ እንኖራለን። ያው አንዳንዴ ስትዘገይብኝ የሆነ እበሳጭና በጣም ስለመወዳት ነው መሰለኝ እንደ መስደብ ነገር አለ አይደል?
ማለት text መመለሱን ስትዘገይብህ ነው።
ሆን ብላ ነው የምትዘገየው ደግሞ።
ስንት ደቂቃ ነው የምትዘገየው?
10 ደቂቃ ምናምን ነገር።
እና 10 ደቂቃ ዘገየች ብለህ ትሳደባለህ። ቀጠሮ ብትቀር ምን ልታረጋት ነው?
እያባቴ።
እኮ ደግሞ አታፍርም እንዴ?
ደግሞ እዚህ ትለሳለሳለህ። መርፌውን አንሳካ። እሺ
ወጋሁት እኮ በንዴት አንድ ወግቼዋለሁ።
እዛ መጨረሻ መዝጊያዋን ልንገራችሁ፣ አጠር አድርጌ ልንገራችሁና መላ መላ
አልታወቀውም እሱ። አሀ ነገርከን አይደል እንዴ? አሁን የነገርከንስ
ምንድን ነው የነገርከን አሁን?
ያው በቃ አለ አይደል እንደዚህ አይነት በእንደዚህ አይነት ቆይታ ለ2 አመት ቆይተናል። ከትምህርት ቤት ስትመጣ ምናምን እጠብቃታለሁ ምናምን ሰላም እላታለሁ፣ ትሄዳለች። ያው ፍቅር አልሰራንም። በእርግጥ
ምንድን ነው ያመጣሁን? አይ ምንድን ነው
ፍቅር አልሰራንም ማለት ምን እንድትሰሩ ፈልገህ ነው?
እንግዲህ ማለት አልጋ ይዛ
ቆይ አሁን ፍቅረኛ አይደለችም አይደል እንዴ? ዝም ብሎ ትውውቅ ነው
እንደዛ ነገር።
እኮ። ታዲያ ምንም አልተዋወቃችሁም ገና። በዛ ላይ በ text ነው ብዙ የምትነጋገሩት አይደለም? ምንድን ነው የምትባባሉት text ላይ?
እወድሻለሁ እላታለሁ ብዙ ጊዜ።
እሺ ምን ትላለች እሷ ዘግይታ ስትመልስ?
እሷ ማለት ትወጂኛለሽ የሚል ጥያቄ ራሱ ጠይቃት አትመልስልኝም። እወድሃለሁም አትለኝም፣ አልወድህም አትለኝም ማለት ነው።
ከዛ አንተ ምን ብለህ ነው የምትሳደበው? መልስህ ምንድን ነው የሚሆነው?
በቃ ለምን እንደማትመልስልኝ ምናምን እላታለሁ።
ግን እሱ ራሱ ለእኛ ሲመልስልን እኮ በጣም ዝቅት ብሎ
አዎ ቆይ እኮ ከዛ ምንድን ነው ሰድባታለሁ ያልከው ምንድን ነው? ስትሰድባት ምን ትላለች?
ሙልጭ ታደርገኛለች።
ትሰዳደባላችሁ ማለት ነው።
በጣም
የተሞሻለቃችሁ ነው በስድብ።
እውነት ነው የምነግራችሁ፣ ወላሂ
እውነት ነው የምነግራት
ምነግራችሁ አይ እውነት ነው
የምነግራችሁ።
እኮ እሱማ ነው፣ እሱማ እውነትህን ነው
ምነግራችሁ አለ። እሺ አሁን ስለዚህ ግንኙነታችሁ ምን ላይ ደረሰ? በዛብህ
ከዛ የሆነ በቃ አለ አይደለ ክፍተት ተፈጠረና የሆነ ልጅ ገባ መሰለኝ፣ እርግፍ አደረገችኝ እና እኔ ደግሞ በጣም ባሰብኝ።
እኮ። እንግዲህ ጨዋ የማይሳደብ የሚታገስ ደግሞ አግኝታ ሊሆን ይችላል።
አግኝታ ተቃራኒ
እና ምን ትሉኛላችሁ እናንተ?
እንግዲህ
ምን እንልሃለን? አንተ ሲጀመር ሌላ ዓለም ውስጥ ነው ያለኸው።
ማለትም አይገባህን አልክ።
ገና ፍቅረኛህም አይደለችም። በዛ ላይ ገና የፍቅረኝነት መንገድ እንኳን በደንብ አግባቡ ሳትይዙ የሚያሰለች ጥያቄ፣ የማይጠየቅ ጥያቄ ትወጂኛለሽ ወይ የሚል ጥያቄ ትጠይቃለህ። አሁን ያ አስፈላጊ አይደለም። ከወደደችው እወድሃለሁ ትልሃለች። ምንም አንተ መጠየቅ አይጠበቅብህም። ግን ሁኔታ እንደዛ አይደለም። በዛ ላይ ከ text መውጣት አለባችሁ፣ በአካል መገናኘት አለባችሁ ብዙ ጊዜ። እና ደግሞ የምታደርጋቸው ነገሮች ደግሞ 10 ደቂቃ ዘገየች ብለህ የምትሰድባት ከሆነ ከእንደዚህ አይነት ሰው ጋር እሷ መቀጠል አትፈልግም። ስለዚህ አሁን አንድም የጠፋችውም ለዛ ነው። ሌላ ፍቅረኛ ይዛ ሊሆን ይችላል፣ ወይም ከነጭራሹ ደግሞ በቃ አልፈለገችም ሊሆን ይችላል።
አዎ ስሜቷም ተራርቆ ሊሆን ይችላል
አዎ ጥንቃቄ እያደረጋችሁ እኛንም እንዳይሞልጨን።
እኮ። እኔም እኮ እንዴት ልናገር?
መገርሳ ቶሎ ትቆርጠዋለህ ነው ወይ? እዚህ ላይ ደህና ነው።
አይ እሱም መገርሳ ማሰብስቧል እንጂ ሊቆርጠው
እና እዚህ ላይ በቃ ቆመ ማለት ነው የኔ ነገር።
ታዲያ በቃ አሁን እሷ አልፈለገችም ማለት ነው።
በቃ ማለት ነው እንግዲህ
ስለዚህ አንተ ከዚህ በኋላ ማድረግ ያለብህ እሷን በ text ሳይሆን ደውልና ሰላም በላት። በቃ ዝም ብሎ normal ሰላምታ፣
ያለችበትን ሁኔታ ለማወቅ ማለት ነው።
በቃ ሰላም ልልሽ ፈልጌ ነው በላት።
ከዛ በኋላ እንግዲህ መልካም ነገር ካየች እንደዚህ አለፍ አለፍ እያልክ ትደውላለህ። ከዛ እንገናኝ በላት፣ እንደ አዲስ ጓደኝነቱን ለማደስ ማለት ነው። ተስፋ የሚኖርህ ከሆነ እንደተለወጥክ ለማሳየት በትክክል እንደውም መለወጥ አለብህ። እንዲህ መሳደብ ምናምን ተገቢ አይደለም። እንደዛም የማድረግ አቅምና ፍላጎቱ ካለህ ማለት ነው። ያም ማይሆን ከሆነና ደውለህ ማታነሳ እንደዚህ ከሆነ ደግሞ አልፈለገችም ማለት ነው። ስለዚህ አንተም በቃ ከማትፈልግህ ሴት ጋር ጊዜህን ማባከን የለብህም። በቃ ይቀጥላል ህይወት፣ ወደ ሌላ አቅጣጫ ደግሞ ሂድ።
ጸባይን አሻሽል ግን አዎ ስድብ ጭራሽ ጭራሽ አይሆንም።
አዎ አዎ፣ ለምን እንዳልመለሰች የራሷ ምክንያት ይኖራታል። ያን መቀበል አለብህ። አንተ ነው 10 ደቂቃ ስትዘገይ፣ አንተ 20 ደቂቃ ዘግይተህ አትልክም
ጭራሽ።
አባቴ ያውቃሉ።
እኮ በቃ እሱን ነበር ማድረግ የነበረብህ እንጂ መሳደብ መፍትሄ አይደለም። ስለዚህ የተባልከውን አድርግ።
በቃ ተማር ተማር አሁን ከስተት እሺ።
በዛብህ።
እሺ፣ እናመሰግናለን።
በጣም አሪፍ። አሁን ተምሯል። አየህ፣ አመሰግናለሁ አለ።
አዎ፣ ተለውጧል። አዎ።
ጥሩ ለውጥ። ቻው ቻው። Hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ዮርዲ ይባላል።
እም?
ዮርዳኖስ።
ዮርዳኖስ። እድሜ ስንት ነው?
እድሜ 27።
እሺ፣ ምን አመጣ?
አይ እኔ እንኳን አንድ ጓደኛ ነበር፣
እም?
ጓደኛ ነበረችኝ
እሺ።
እና ምን እንደሆነ ሳላውቀው ከዚህ በኋላ በቃ በወንድምነት እና በምናምን አለ።
እስካሁን ምን ነበረ? እስካሁን ምን ነበረ? ፍቅረኛሞች ነበራችሁ?
እኔ እንደዛ ነበር ማለት።
አንተ የምታውቀው?
አዎ።
እሺ፣ አንተ የምታውቀው እንደዛ ነው። ስንት ጊዜ ነው በእንደዚህ አይነት ሁኔታ የነበራችሁት?
በቃ almost አንድ አመት ነገር ነው።
አንድ አመት ሙሉ። ስለዚህ ለነገሩ እሷም እንደዛ ነበር የምታውቀው ማለት ነው። ድንገት መታ የሀሳብ ለውጥ ካደረገች
አዎ እንደዛ፣ እኔ እንደዛ ነው የሚሰማኝ።
እና ማለት ምን ተፈጥሮ ነው በመሀል?
እዛ ምንድን ነው ምናምን ብዬ ስጠይቃት ትንሽ ኃይለኛ ነህ ምናምን እንደዛ ነገር አለች።
ኃይለኛ ነህ?
ኃይለኛ ነህ አንተ?
አዎ እንደዛ ነው የምትለው።
ተለሳልሶ ነው የገባው ማለት ነው። እዚህ
ማለት ምንድን ነው ኃይለኝነት? ምን አድርገህ ነው?
እኔ እንጃ፣ እኔ ብቻ አንዳንዴ ማለት የማይመችኝ ነገር ዝም ብዬ ማለት አለ
አዎ
ማለት ፍቅር ከሆነ ግልጽነት ሊኖር ይገባል ብዬ አስባለሁ።
እኮ ምን ታደርጋለህ
ምን አድርገህ ነው?
ማለት በቃ ያልተመቸኝን ነገር እናገራለሁ ማለት ካለባበስ ጀምሮ ሊሆን ይችላል።
እኮ? ስትናገር በኃይለ ቃል ነው የምትናገረው? ጥቃት ታደርሳለህ?
No no no፣ በቃ ይሄ እንደዚህ አለባበስ እንደዛ አልተመቸኝም ምናምን አይ ማለት ቀስ ብዬ
አስተያየት ብቻ መስጠት።
አሁን ማለት
ነው
ምንድን ነው አሁን?
ማለት እያልክ የሆነ የሸፋፈንክ ነው። ለምሳሌ ልብሱን ምን አልክ? ልብሷ ደስ አላለህም? ምንድን ነው? አጥሮ ነው? ምንድን ነው?
ስለ አንዳንዴ አሁን ለምሳሌ እኔ አሁን mature ነኝ ብዬ ነው የማስበው። ከዛ
ምንድን ነው አሰው?
ምንድን ነው የማስበው?
ማለት በቃ ተለቅ ያልኩ ሰው ነኝ ብዬ ነው የማስበው ለራሴ ማለት ነው።
ምን ያልክ ሰው በለጥ
ማለት ተለቅ ያልኩ ሰው ነኝ ማለት አሁን
ተለቅ ተለቅ ኦ
ተለቅ ያልክ
በ27 ዓመት እንደ 17 ዓመት ልጅ መሆን አልፈልግም።
እሺ።
እኮ። እሺ፣ ከዛ ምንድን ነው ልብሱ ምን ሆነ?
በቃ እኔ አልተስማማኝም ማለት ደስ አላለኝም።
እኮ ምን ሆኖ ነው ልብሱ?
እኮ ምንድን ነው?
ምን ሆኖ ልብሱ ምን ሆነ?
እሺ ምንድን ነው? ምንድን ነው የለበሰችው?
ከዛ አንተ ምን አልካት?
ማለት እሷን አይመጥንም፣ ከእሷ ስብዕና ጋር ከእሷ ሁኔታ ጋር ይሄዳል ብዬ አላስብም እና አልተመቸኝም፣ ያለባበስሽ እንዲቀየር ደስ ይለኛል ምናምን አልኩኝ።
እ እ
አይ ስሜቴ ከሆነ ለብሰዋለሁ አለች።
እሺ።
አይ እንደዛ ከሆነ በቃ ችግር የለውም ልበስ፣ ግን እኔ እንደዚህ አይነት አለባበስ ከዚህ በኋላ እኔ ጋር
አዎ አዎ እሱን እሺ ትላለህ። ከዛ በኋላ ታገኘዋለህ ከጎንህ ደረጃ ይወርዳል ተባልክ።
አይ ይወርዳል ሳይሆን
ወርደህ ቁጭ አልክ ወደ ወንድምነት።
ይቀጥላል ማለት ነገም ከአንተ ጋር ብንቀጥል
አዎ አዎ
መጣላታችን አይቀርም አይነት ስሜት አየሁባት።
አዎ።
እሺ አሁን ምንድን ነው ታዲያ የፈለግከው ምንድን ነው አሁን ግን
ስለዚህ እኔ ደግሞ
ይሄ ብቻ ነው አንዴ ብቻ ነው ወይስ እንደዚህ ብዙ ነገሮች አሉ?
ዮርዳኖስ?
በቃ አንድ የሆነ በቃ ሌላ ነገር እሷን ብዙም ማለት ለሌላ ነገር የምንቆጨት
በጣም ግን የሚያስከፋ ነው ማለት ምንድን ነው? ልብሱ አጥሮ ነው ምንድን ነው የሆነው?
አንተ ልብሱ ቢቀርብህ ነው ወደ መፍትሄው ብንገባ ልብሱ ላይ እኮ ነው ያለ።
አይ እንደው ለማወቅ እኮ ነው።
አይ
አይ በቃ ይደብራል፣ በቃ ይደብራል።
በቃ አይደለም ዮርዳኖስ፣ አሁን ምንድን ነው የፈለከው? እንዴት እንታረቅ ነው ወይስ እንዴት ልርሳት ነው የፈለከው?
አዎ ማለት በምን ምክንያት እንደዛ ሊሆን ይችላል ብዬ ነው የማስበው። ማለት የትንሽ ነገር ነው ብዬ ነው የማስበው።
ማለት እኮ በምን ሊሆን ይችላል ማለት ምክንያቱን እኮ ታውቀዋለህ።
እንዴት ልትወስን ቻለች? እንደዚህ ነው
ማለት አሁን እኔ አሁን ለምሳሌ አለ ይሄን አታርግም ምናምን ብትለው ቀላል ነገር ነው። ከዚህም በላይ ብዙ ነገር አለ። ብዙ መስዋዕትነት አለ የምትከፍለው ነገር።
እኮ ይሄንን ለእሱ አልነገርካትም አንተ?
እነግራታለሁ። በቃ እኔ በቃ ልቤ ደረቅ አለ። አሁን ይሄን በማስረዳት ስንት ጊዜ አሳለፍኩ። ስለዚህ ይሄን ነገር ማሻሻል አዎ ይከብዳል።
በቃ ስለዚህ በማስረዳት ጊዜን ማቃጠል የለብም። እሷን ፍላጎቷ ቀንሷል ማለት ነው። ብትፈልግ ኖሮ ይሄን ያክል ጊዜ እንድትለምናት ወይም እንደዚህ እስከምትጠይቃት ድረስ አትጠብቅም ነበረ።
አዎ እንግዲህ ሁለት አዎ ወይ መጀመሪያውኑም በቃ የሆነ ደስ ያላሏት ነገሮች ነበሩ፣ የፈለገች ነበረ ሰበብ ለመለያየት።
እሷም ጋር ፍላጎቱ ካለው ማለት ነው።
ይሄ እንደ ጥሩ አማራጭ ልታገኘው ትችላለች። አንድም ደግሞ ያልከው ያረከው ነገር ራሱ ደስ ደስ ላይላት ይችላል። በቃ ዛሬ እንደዚህ ልብሴን የሚመርጥ ከሆነ ነገም ደግሞ ሌላ በፍላጎቶቼ ብዙ ነገር ሊያደርግ ይችላል ብላ ልትሰጋ ትችላለች። ያ በምርጫዋ ነው የገባኸው። እንግዲህ ምን ያህል እንደዛ የሚያስከፋ ነበር አልነበረም፣ ያው ልብሱን ስላላየን መፍረድ ይከብዳል። ደግሞ አንዳንዱ ሰው በጣም የሚያሳስበው አለ ትንሿ ነገር፣ አንዳንዱ ደግሞ ምንም አይመስለውም አለ። እንግዲህ ያንተንም ነገር አናውቅም። ለክፉም ለደጉም ትንሽ ተረጋግተህ ብትነግራት ነበር የሚሻለው። የሆነ አታድርጊውም ከማለት ይህን በቃ አለ አይደል አለሳልሰህ እንዴት ነው ይሄ ነገር
ልብሱ ብቻ እኮ አልመሰለኝም ዶክተር።
እንደው ከሆነ እኮ በሚል ነው።
እንደዚህ አንተ እንደው ትኩረት ልብሱ ላይ ሆነ እንጂ
ልብሱማ ልብሱ ነው። እሱ አለ አንድ እሱ ብቻ ነው አለ እኮ ጉዳዩ። ሌላ ልብስ ወይ ይዞት
አይ በቃ ሌላ ምንም ነገር
ዮርዳኖስ
ቢመጣ ልብሱን መተህ እንዲመቸን ማለት ነው።
ለመፍረድም ይቀላል ሕክምና ለመስጠት
አዎ ለወደፊቱም ደግሞ እንደ ማሳያ ፊት ለፊት አስቀምጠ ነው ፍቅረኞችን ያለያየው ታሪካዊ ልብስ ብለን።
ምክንያት እንዳይሆን።
በጣም ከባድ ነው ማለት ሰው ከዚህም በላይ እኮ ስንት ነገር ይችላል።
እሺ አይ ሆነም ቀረም ዮርዳኖስ፣ አይ ሰዓት አንፍች።
ይሄ በጣም ምንድን ነው የሚባለው ትንሽ ሞርተት የማለት ስሜት ነው እንጂ ብዬ ነው የማስበው።
አዎ
ይሄ በጣም simple ነው።
አሁን እሺ፣ ከዛ በኋላ አሁን ምን በቃ አትገናኙም አሁን?
ዶክተር፣
አይ እንገናኛለን ምናምን እንደዋወላለን እናወራለን ምናምን፣ ግን ያው አንዳንድ ነገሮች ምናምን የሚቀሩ ይመስለኛል ከዚህ በኋላ።
እሺ አሁን አንተ ትወዳታለህ እሷን? ቆይ
ያ የወንድምነት ደረጃ ላይ ስለሚሆን
እኔ አዎ።
ትወዳታለህ አይደለ?
አዎ።
እሷ ጋር ግን በቃ ያ ስሜት የለም። ይሄንን አታውቅም።
በቃ ቢኖርም አሁን ላይ ምን አይነት ደረጃ ላይ እንደምደርስ ነው አሁን መወሰን የከበደኝ ገባህ?
አሁን ምን አድርግ መሰለህ፣ ከዚህ በኋላ በቃ መገናኘታችሁን ቀጥሉ። እንግዲህ ተናዳ ሊሆን ይችላል። አንተም ወደ በቃ እሷን የሚጋፉ ነገሮች ነፃነቷን የሚጋፋ ነገር ማድረግ የለብህም። እንዲሁ የምትወዳት የምትፈልጋት ከሆነ መቀጠል የምትፈልግ ከሆነ ጓደኝነቱን እንደዚሁ በእንደዚህ ሁኔታ አስኪድና ከዛ መለወጥህን ካየች እና የምትወድህ ከሆነ ያኔ ደግሞ መልሰህ ወደ ነበርክበት ደረጃ ደግሞ ትወጣለህ። ያንን ወደ ፍቅረኝነቱ ማለት ነው። ከዚህ ከወንድምነቱ ተነስተህ ያው አንዳንዴ እንደዚህ አይነት ነገሮች የፍቅር ውጣ ውረዶች አሉ። ወደ ወንድምነት ወደ ፍቅር ወደ እንዲህ እያልክ ውጣ ውረድ ይኖረዋል።
ከፍ ዝቅ።
ስለዚህ ተመልሰህ እንድትወጣ ይህንን ተከተልና የማይሆን ከሆነ ግን ሁኔታውን አይተህ በቃ እሷ የማትፈልግ ከሆነ በቃ አንተ ማግኘት ማትፈልግ ከሆነ በቃ ሌላ ምክንያት አላት ማለት ነው። ያኔ ያንንም ማክበር አለብህ። በቃ ካልፈለገች አልፈለገችም ነው። አንተም ሌላ
አይ እኔ ችግር የለብኝም።
በቃ እኮ ምንም ችግር ከሌለብህ በቃ በቀላል።
ማለት ምክንያቱ ብዙ ስላላሳመነኝ ነው እንጂ አጥፍቼ ቢሆን ኖሮ የምለያት ብዙም አይቆጨኝም ነበር።
አዎ እኮ በቃ እንደዛ አድርግ። አሁንም እኮ አልራቀችም፣ ትገናኛላችሁ። ስለዚህ እድል አለ። ያን እድል ተጠቀምበት ከዚህ በኋላ።
ሌላ ደግሞ ፀጉርህን በእናትህ ስንት ብር ነው ያስተካከልከው? እኔ እፈልጋለሁ።
ኦሆሆ ጭራሽ ይሄን ጨርስ እስቲ መጀመሪያ።
አይ የምሬን ነው።
አንተ እስቲ መጀመሪያ ስንት ጣጣ አለብህ? የዚህ የፍቅሩን ደረጃህን ከፍ አድርግ መጀመሪያ ከወንድምነት በቃ
አይ ችግር የለውም። ማለት እኔ ምናምን አለ መሰለህ አንድ ሰው አልወደድህም ማለት ያለ ነገር አልወደድህም ማለት አይደለም።
በጣም ጥሩ። ታዲያ ይሄን የምታስብ ከሆነማ
ጎበዝ፣ ይሄን ጽኑ ስሜት ይዘህ ይሄን ጽኑ
ግን የፀጉር
በቃ ይሄንማ አዎ
ስሜት ይዘህ ሂድ ውጣ።
አይ የፀጉር
ይሄ እንደዚህ ካሰብክ ምንም ፀጉር ራሱ ያድጋል ዝም ብሎ ጠብቀው። ውስጥ ጥሩ ከሆነ ችግር የለውም።
አይ እስኪ ነገር።
እሺ ደህና ሁን።